እንደምን ሰነበታችሁ? ዛሬ ደግሞ እግዚአብሔር ረድቶን ሁልጊዜ እንደምናደርገው መጽሐፍ ቅዱስ ባጭሩ የሚለውን ትምህርታችንን በመቀጠል የሐዋርያው የጳውሎስ መልእክት ወደ ቆላሳይስ ሰዎች የሚለውን ባጭሩ እንመለከታለን። መቼም ባለፉት ተከታታይ ትምህርቶቻችን መጽሐፍ ቅዱስ ባጭሩ የሚለው ትምህርት እንደጠቀማችሁ በልዩ ልዩ መንገድ የነገራችሁኝ ወንድሞች ስላላችሁ በዚህ ጌታን አመሰግናለሁ። ከዚህ ቀጥለን እንግዲህ ወደ ቆላሳይስ መልእክት እንግባና መግቢያ የሚሆነኝን የሐዋርያው ጳውሎስ መልእክት ወደ ቆላሳይስ ሰዎች ምዕራፍ 1 ቁጥር 16 እስከ 20 ያለውን አነብላችኋለሁ። በዚህ ውስጥ ሐዋርያው ጳውሎስ ስለ ኢየሱስ ክርስቶስ ማንነትና በእርሱም በኩል ስለተፈጸመው የማዳን ሥራ በጣም በግልጽ አድርጎ ነው ያቀረበልንና መልእክቱንም ስንማር ዙረን ከዚህ ሐሳብ አንወጣም እና ትኩር አድርገን ይህን ክፍል አብረን እንድናነበው አደራላችኋለሁ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥመዋል። እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ ሊያስታርቅ ፈቅዷልና ይላል። እግዚአብሔር ይመስገን። ይህን መሰረት አድርገን እስኪ ሁልጊዜ እንደምናደርገው በቆላሳይስ ያለችው ቤተ ክርስቲያን እንዴት እንደተመሰረተች ወደኋላ ታሪኩን እንመልከት። እንደሚታወቀው ቆላሳይስ በእስያ ክፍለ ሀገር ከሚገኙ ብዙ ከተሞች አንዷ ናት። እንደምታውቁት ኤፌሶን፣ ሎዶቅያ እንዲህ እንዲህ የሚባሉ በራእይ ምዕራፍ 2 ላይ የተጠቀሱ ሰባቱ አብያተ ክርስቲያናት የሚገኙባቸው ከተሞች ናቸው ያሉባትና ከነዚህ አንዷ ቆላሳይስ ናት። በዚች ከተማ ልዩ ልዩ አይነት ሕዝብ ይኖሩ ነበረ። ልዩ ልዩ አይነት ሕዝብ፣ ልዩ ልዩ አይነት ሃይማኖትና ፍልስፍና የሞሉባት ከተማ ናት። ባለፈው ሌሎችንም እንዳየ ነው። ከነዚህ ከታወቁ ሃይማኖቶች አንዱ በዚሁ በቆላሳይስም እያስቸገረ ያለው የአይሁድ ሃይማኖት አንዱ ነው። ከዚያም ደግሞ የግሪክ ፍልስፍና በቆሮንቶስ መልእክት ያየነው፣ በዚህም በቆላሳይስ ያየን የምናየው የግሪክ ፍልስፍናም ያለባቸው ከተሞች ናቸው። ፈላስፎችም የሃይማኖት ሰዎችም ያሉበት ናቸው። ወንጌል ከመድረሱ በፊት ወገኖቼ ወይ ዓለም ራሷን የምትመራበት የሃይማኖትም የሆነ የፍልስፍና ጉዳይ ይዛ ነው እንጂ የቆየችው ኢየሱስን ዝም ብላ ቁጭ ብላ አልጠበቀችውም። እና በዚህ ከተማ እንዲህ አይነት ሃይማኖትና ፍልስፍናም ነበረ። በዚህ ሁኔታ እያለ ነው እንግዲህ ይሄ የእግዚአብሔር ሰው ሐዋርያው ጳውሎስና አብረውት የሚያገለግሉ ወገኖች ወደ እስያ ክፍለ ሀገር ገብተው በኤፌሶን ዋና ከተማ መናሻቸውን አድርገው ለ3 ዓመት ያህል ክፍለ ሀገሩን በሙሉ በወንጌል አረሱት። ጳውሎስ በቆላሳይስ ብቻ ሳይሆን ግሪኮች ቢባሉ፣ ወንዶች ቢባሉ፣ ሴቶች ቢባሉ በአገሩ ያለው ሁሉ ወንጌል እስኪሰማ ድረስ ነበረ እየዞረ እየሰበከውና በዚህ ጊዜ ነው እንግዲህ የቆላሳይስ ቤተ ክርስቲያን የተመሰረተችው። ታሪኩ እንዲገባን የሐዋርያት ሥራ ምዕራፍ 19 ቁጥር 10 እና ቁጥር 31ን መመልከት እንችላለን ወገኖቼ። ወይ ታዲያ ወደ ራሷ ወደ ቆላሳይስ ቤተ ክርስቲያን አመሰራረት ስንመጣ ቤተ ክርስቲያኒቱ በራሷ ሰው ማለት ኤጳፍራ በሚባል በቆላሳይስ ሰው አማካኝነት ነው የተመሰረተችው። መቼም ሐዋርያው ጳውሎስ ወንጌል እየሰበከ ይህንን ወንጌሉን አደራ ተቀብለው የሚሄዱትን ደግሞ አገልጋዮች ያፈራ ነበረ። እንደነ ጢሞቴዎስ፣ እንደነ ቲቶ፣ እንደዚሁም ደግሞ እንደነ ኤጳፍራ፣ እንደነ አክርጳ ያሉትን አገልጋዮቹ ያፈራ ነበርና ከነዚህ አገልጋዮች አንዱ በመሆነው በኤጳፍራ አማካኝነት ቤተ ክርስቲያኒቱ ልትመሰረት ትችላለች። ምዕራፍ 1 ቁጥር 7 ላይ ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ ይላቸዋል። እና ኤጳፍራ የጳውሎስ አገልጋይ ነው፣ የመሰረታት ማለት ነው። ይሁን እንጂ ጳውሎስን ፊት ለፊት አላዩትም። በዛ ክፍለ ሀገር ያሉት እንደ ሎዶቅያም ያሉት ጭምር ጳውሎስን ዓይን ባይን እንዳላዩት ናፍቆት እንዳለውም ይናገራል። በዚሁ ክፍል ምዕራፍ 2 ቁጥር 1 ላይ ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ይላልና ፊት ለፊት ዓይን ላይን አልተያዩም እና በእጅ አዙር በኤጳፍራ አማካኝነት ነው ቤተ ክርስቲያኗ የተመሰረተችው ማለት ነው። ከተመሰረተች በኋላ እንደምናውቀው በኤስያ ክፍለ ሀገር ለ3 ዓመት ያህል ከቆየ በኋላ ጽኑ ስደት ደረሰ። መቼም ጳውሎስና ስደት ታውቃላችሁ። በሄደበት ሀገር ሁሉ በኤስያም ይሁን በአውሮፓ ወንጌል ከሰበከ በኋላ በተለይ ከሃይማኖት ሰዎች ከአይሁድ ከራሱ ወገኖች ስደት ይደርስበት ነበረ። ምክንያቱም ወንጌሉ ለየት ያለ ወንጌል ነበረ የጳውሎስ። ስለዚህ በዚህ ስደት ምክንያት የእስያን ክፍለ ሀገር ትቶ ተሰደደ። ከተሰደደ በኋላ ወገኖቼ ወይ በጌታ ምክንያት ታስሮ ወደ ሮም እስር ቤት ተጣለ። በሮም እስር ቤት ሆኖ ወገኖቼ ወይ ለረዥም ጊዜ ፊት ለፊትም በመልእክትም እየጻፈ በነበረበት ጊዜ ይህ ኤጳፍራ ከቆላሳይስ ተነስቶ ወደ ሮም እስር ቤት ወደ ጳውሎስ ሄዶ የቆላሳይስ ቤተ ክርስቲያን ያለችበትን ሁኔታ በሙሉ ይነግረዋል። አሁን ጳውሎስ በእስር ቤት እያለ የቆላሳይስ ቤተ ክርስቲያን በአይሁድና ከግሪክ በመነጭ ፍልስፍና በመነጨ በባህታውያን ኑፋቄ መያዟን ነገረው። ማነው ኤጳፍራ አጫወተው። ይሄም የአይሁድ ሃይማኖት መገረዝን ካልጨመራችሁ የሚል ስለሆነ እንዲሁም ደግሞ የግሪክ ፍልስፍና ብህትውና የሚለውም ኑፋቄ የተለመደ ኑፋቄ ስለነበረ የዛኔ በሮሜም በቆሮንቶስም በገላትያም በሌሎችም መልእክቶች ራሱ እንደተቃወመውና እንደጻፈባቸው በልዩ ልዩ ቦታ እንዳሉ ሁሉ አሁንም በዚች በቆላሳይስ ቤተ ክርስቲያን ይገኛል። ለአብነት ያህል አንደኛ ጢሞቴዎስ 4 ቁጥር 3ን ማንበብ ትችላላችሁ። አትብላ፣ አትጠጣ፣ ጋብቻን መከልከል፣ ሰንበትን፣ በዓላትን፣ ካህናትን ማክበር የሚል የሁለቱ ቅይጥ ትምህርት በየቦታው ከእውነተኛ ወንጌል በኋላ ተከትሎ እየመጣ ይበርዝ ነበረ። ታዲያ ይህ ትምህርት በቆላሳይስ ገብቷል። ወገኖቼ ሆይ ምንጊዜም ምንጊዜም ወንጌል ሰብካችሁ ንጹሕ ወንጌል ዘርታችሁ ከሄዳችሁ በኋላ ከጥንት ጀምሮ እስካሁን እንደምናየው ከኋላ ከኋላ እየተከተለ ከሆድም ከአጋንንትም ከሰው ፍልስፍና የተነሳ እንክርዳድ ይዘራል። ዋናው ዞሮ ዞሮ ዲያብሎስ የሚዘራው ነው ማለት ነው። ይህ ኑፋቄ በተለይ ያተኮረው በክርስቶስ ማንነትና ኢየሱስ ክርስቶስ በፈጸመው የማዳን ሥራ ላይ ነው። የኢየሱስ ክርስቶስን ማንነት ዝቅ ያደረገ፣ የኢየሱስ ክርስቶስን የማዳን ሥራ ብቻውን በቂ አይደለም የሚል ኑፋቄ ነው በቆላሳይስ የተገኘው። ታዲያ ወደ ውስጥ ገባ ብለን ስናይ ምዕራፍ 2 ላይ ቁጥር 16 ጀምሮ እስከ 23 ስናየው ይህ የኑፋቄ ትምህርት ወገኖቼ ሆይ ባጭሩ እንዲህ ነው የሚብለው። ስለ መብል ወይም ስለ መጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ መላእክት አምልኮ ይላል። አንደኛው የኑፋቄ ትምህርት ይሄ ነው። ይሄ በብዙ ብዙ ከኦሪት ሃይማኖት የመጣ ነው። ከክርስቲያን አይሁድ ክርስቲያኖች የመጣ ነው። ክርስቲያኖች ናቸው። ይሁን እንጂ የአይሁድ የሐሰት ትምህርት ይዘዋል። በገላትያም እንዳየ ነው። እና እነዚህ ሰዎች ስለ መብል፣ ስለ መጠጥ፣ ስለ በዓል፣ ስለ ቀናት፣ ስለ ወር መባቻ፣ ስለ መላእክት አምልኮ ይህን የመሳሰለ የሐሰት ኑፋቄ ወደ ቤተ ክርስቲያኒቱ አስገብተዋል። ይህ ትምህርት በዘሌዋውያን መጽሐፍ ያለ ነው። ይሁን እንጂ የመላእክት አምልኮ ኋላ ቆይቶ የመጣ ነው። በተለይ በሲና ተራራ እግዚአብሔር ለሙሴ 10ሩን ትእዛዛት በሰጠበት ጊዜ መላእክትም በዚያን ጊዜ ነበሩና መመለክ አለባቸው የሚል ኑፋቄም መነሻው ያነበረ ወገኖቼ ወይ። ከዚያም አልፎ ወገኖቼ ወይ የባህታውያን ኑፋቄ ደግሞ ገብቷል። የባህታውያን ኑፋቄ ባጭሩ የሚለው ምንድን ነው? ሰው ለመጽደቅ፣ ሰው ንጹሕ ለመሆን ከዚህ ከስጋው መለየት አለበት ብለው ነው የሚያምኑ። ስጋ እርኩስ ነው፣ መንፈሳዊው ዓለም ግን ንጹሕ ነው። ስለዚህ መንፈሳዊው ዓለም ንጽሕናውን ጠብቆ ይኖር ዘንድ ስጋን በልዩ ልዩ ነገር ጎድቶ ማስወገድ ይገባል የሚል የግሪክ ፍልስፍና ክፍል የሆነው የባህታውያን ወይም ደግሞ የአሴቲኪዝም የሚሉት የኑፋቄ ትምህርት ነው። ይሄ ትምህርት ባጭሩ ምዕራፍ 2 ቁጥር 21 ላይ ምን ይላል? እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ የሚሉ ናቸው። እነዚህ የዓለም ትምህርቶች ናቸው ይላል ጳውሎስ። ወገኖቼ ሆይ በሌላ አነጋገር መናኞች ናቸው፣ ባህታውያን ናቸው። ዓይናቸው ሰው ማየት የለበትም፣ ጆሮአቸው ሰው መስማት የለበትም። ከሰው ተለይተው ብቻቸውን በዋሻና በጫካ ተቀምጠው ለረዥም ጊዜ በመቆየት የረሃብ፣ የበሽታ፣ የወባ እንዲሁም ደግሞ የዲያብሎስ የአራዊት ቀለብ እንደሚሆኑት አይነት ነው። ይሄ ክፉ ነገር ያለው መጋባትን የሚከለክል ሌላም ሌላም የሚጨምር ኑፋቄ ነው። ይህን የመሳሰለው ትምህርት ነው ወደ ቤተ ክርስቲያኗ የገባው። ወገኖቼ ሆይ እግዚአብሔር ዛሬም ከዚህ በሽታ ይፈውሰን ብዬ አምናለሁኝ። ምክንያቱም አንዳንዶች ይህን አንዱ የሃይማኖታቸው ክፍል አድርገው ይሄዳሉ።
ሌሎቻችን ደግሞ ይህ ስጋችን ነው መቀኛ ብለን ለመጉዳት እናስባለን ዳን የምንልምና ቀላል ኑፋቄ አይደለም እስካሁን ድረስ ያለው ነገር ወገኖቼ። ታዲያ ጳውሎስ እንዲህ አይነቱ የኑፋቄ ትምህርት ሲገባ በክርስቶስ ማንነትና እንደዚሁም ደግሞ በማዳን ስራው ላይ የተጨመረ ኑፋቄ እንዲህ በግልጽ እንደገባ ኤጳፍራ ሲነግረው ይህችን መልእክት ጽፎ ወገኖቼ ሆይ ወደ ቆላሳይስ ወገኖች ላከው። ምዕራፍ 4 ቁጥር 16 ላይ ሲናገር ይህች መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉልኝ ይላል። ምዕራፍ 4 ቁጥር 4 ላይ ደግሞ እንደዚሁ ምን ይላል? ልናገር እንደሚገባኝ ያህል ቃሉን እንድናገር መንገድ እንዲሰጠኝ ጸልዩልኝ ይላል። ምዕራፍ 4 ቁጥር 4 ላይ። ስለዚህ ይህችን መልእክት ወገኖች ሆይ በመላክ ለቆላሳይስ የሚሆን ለሎዶቅያ ቤተ ክርስቲያን እንድትነበብ አደራ ይላል። ወገኖቼ ለመሆኑ ጳውሎስ ለዚህ የሰጠው መልስ ምንድን ነው? እኛንም ይጠቅመናልና እንመልከተው። ወደ መልእክቱ ስንገባ ሐዋርያው ጳውሎስ የመልእክቱን ምንነት ዘርዝሮ ከማቅረቡ በፊት ዋናው ሐሳብ ምን እንደሆነ ገልጾልናል። ወይም ደግሞ የመልእክቱ ቁልፍ ወይም መክፈቻ ምን እንደሆነ ገልጾልናልና እርሱን ልነግራችሁ እወዳለሁ። እንዲህ ይላል፣ ክርስቶስ ከሁሉ በላይና በቂ ነው ይላል። በጣም ጥሩ መልእክት ነው። ከሁሉ በላይ ነው፣ በቂ ነው። በዚህ መሰረት በቅድሚያ የኢየሱስ ክርስቶስን ማንነት ከነዚህ የኑፋቄ ትምህርት ለመጠበቅ እንዲህ ይገልጸዋል። ክርስቶስ በሰውነቱም በዚህ ምድር ላይ ያለም ለዘላለምም መለኮት ነው፣ አምላክ ነው ይላል። ይሄም ከኑፋቄው ትምህርት በተቃራኒ ነው ለነሱ። ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው ይለዋል። እግዚአብሔር ይመስገን። ቁጥር 19 ላይ ደግሞ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ይላል። የመለኮቱ ሙላት በእርሱ አለ። እርሱ የማይታይ አምላክ ምሳሌ ነው። በመለኮትነቱ፣ በመለኮታዊ ባህሪው፣ በመለኮታዊ ስልጣኑ ከአብ ከወልድ ከመንፈስ ቅዱስ ጋር አሁንም በምድር በስጋ እያለ እኩል ነው ነው የሚለው በአጭር አነጋገር። ምዕራፍ 2 ቁጥር 8 ላይ ማለት ቁጥር 9 ላይ ሲናገር የመለኮት ሙላት ሁሉም በሰውነት ተገልጦ ይኖራልና ይላል። ሃሌሉያ! ይህን ይናገራል ወገኖቼ ሆይ እግዚአብሔር ይመስገን። ክርስቶስ ይህ ነው። ይህ ለባህታውያን አይመችም። እንዴት ቅዱሱ አምላክ እርኩስ ከሆነ ከስጋ ጋር ይኖራል? አይኖርም። ስለዚህ እርሱ ሰው ይመስላል እንጂ አምላክ ብቻ ነው የሚሉ አንዳንድ እንደዚሁ አይነት ሰዎችንም ስናይ አይመቻቸው። ነገር ግን ጳውሎስ የለም፣ የመለኮት ሙላት በሰውነቱ ጎልቶ ይታያል፣ ሙሉ ሆኖ ይታያል ብሎ ይመልሳል። ከዚህም በላይ ወገኖቼ ሆይ ክርስቶስ ኢየሱስ ከሁሉ በፊት ነበረ ይላል። ምዕራፍ 1 ቁጥር 17 ላይ እርሱ ከሁሉ በፊት በኩር ነው ይላል። ከሁሉ በፊት ነው ይላል። እርሱ ሁሉን የፈጠረ ነው ይላል። ይህም አምላክነቱን የሚያረጋግጥበት ነው። በሰማይና በምድር ያሉት ቢሆኑ የሚታዩትም የማይታዩትም ቢሆኑ በእርሱ ተፈጥረዋል ብሎ ፈጣሪነቱንም በመግለጽ አምላክነቱን ያረጋግጣል። ከዚህም በላይ ደግሞ እርሱ ይላል ከሙታንም በኩር ነው ይላል። ሞትን ድል አድርጎ ለዘላለም በመኖር የመጀመሪያው ኢየሱስ ክርስቶስ ነው ይላል። ሞትን፣ ፍርድን፣ ኩነኔን ወደ ዓለም በማምጣት የመጀመሪያው አዳም እንደሆነ ሁሉ ትንሣኤንም ሕይወትንም ጽድቅንም ሕይወትንም ለሰው በመስጠት የመጀመሪያውና ያመጣው ክርስቶስ ነው በማለት ይመልስላችኋል። ወገኖቼ ሆይ ክብሩ ለእርሱ ይሁን። ይህም ብቻ አይደለም ወገኖቼ፣ እንድናስተውል እፈልጋለሁ። ክርስቶስ ይላል ወደ ስራው ሲመጣ ከጨለማ ስልጣን ሁሉ አዳነን ይላል። ምዕራፍ 1 ቁጥር 13 እስከ 14 ከጨለማ ስልጣን ሁሉ አዳነን፣ አድኖነን። ሰንበት አያስፈልግም፣ መባቻ አያስፈልግም፣ መላእክት እዚህ ውስጥ አያስፈልጉም። ራስን መግዳት የባህታውያን ኑፋቄ አያስፈልግም። ክርስቶስ በቂ ነው ነው የሚለው። ከእግዚአብሔር ጋር ደግሞ አስታረቀን ይላል። ምዕራፍ 1 ቁጥር 22 ላይ ኃጢአታችንን ሁሉ ይቅር ማለት ብቻ ሳይሆን አዳማዊ ከሆነው ከስጋ ከኃጢአት ባህሪያችን ነፃ እንድንሆን ልባችንን ገረዘው ይላል። ምዕራፍ 2 ቁጥር 11 ላይ ታገኙታላችሁ። ክርስቶስ ሕይወትን ሰጠን ይላል። ሃሌሉያ! ታዲያ ኢየሱስ ክርስቶስ በቂ ነዋ? አዎ በቂ ነው። ከሁሉ በላይ ነዋ? አዎ በላይ ነው። ከኔ በቀር ሌሎች አማልክት አይኑሩልህ፣ አትስገድላቸው፣ አታምልካቸው እያለ ኦሪት ዘጸአት ላይ እነዚህ የሐሰት የአይሁድ ሃይማኖት የመላእክትን አምልኮ ማግባታቸው ልክ አይደለማ? አዎ መመለክ፣ መከበር፣ ስግደት የሚገባው ኢየሱስ ብቻ ነው ነው የሚለው። ወገኖቼ ኢየሱስ ክርስቶስ በቂ ነው ይላል። መላእክት አያስፈልጉም በቂ እንዳልሆነ፣ ብሕትውና አያስፈልግም፣ በዓላት አያስፈልግም፣ ሰንበት አያስፈልግም፣ መባቻ አያስፈልግም። ይህን ብላ ይህን አትብላ፣ የተሰነጠቀ ያልተሰነጠቀ የሚል የሌዋውያን ትምህርት የኦሪት ትምህርት አሁን አያስፈልግም፣ በቂ ነው ይላል ጳውሎስ። እግዚአብሔር ይመስገን አሁንም በቂ ነው። በቂ ሆኖ ሳለ ግን እስካሁንም ቢሆን ይህን ጨምረን የምንሄድ ካለን በግልጽ ልንገራችሁ፣ አልጸደቃችሁም። ክርስቶስ በቂ አይደለም ማለታችሁ ነዋ። በቂ ነው ግን ምዕራፍ 2 ላይ እንዲያውም ጳውሎስ ሲናገር ቁጥር 2 ላይ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ካለ በኋላ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው ይላል። ይህ ጥበብ ይህ እውቀት ምንድን ነው ብለን ስንጠይቅ በኢየሱስ ክርስቶስ የተፈጸመው የማዳን የጽድቅ ስራ ነው። የግሪኮች አይደለም፣ የአይሁዶች አይደለም። በኢየሱስ ክርስቶስ የነበረው ጥበብ እውቀት የናዝሬቱ ኢየሱስ የፈጸመልን የማዳን ስራ ነው። እኛስ የተሰቀለውን ክርስቶስን እንሰብካለን። ለእነዚያ መሰናክል ለእነዚህ ምልክት ቢሆንም እንኳን እኛ ግን የተሰቀለውን ክርስቶስ እንሰብካለን ይላል እና ጳውሎስ ክርስቶስ በቂ ነው ይላል። አሁን ትምህርቱን ጨረሰ ጳውሎስ። የእነዚህን የአይሁድንና የባሕታውያንን መናፍቅ አስወገደ። ካስወገደ በኋላ ሐዋርያው ጳውሎስ በተለይ ከምዕራፍ 3 ጀምሮ እስከ ምዕራፍ 4 ድረስ በዕለታዊ ኑሯቸው በዚህ እውነተኛ ትምህርት እንዲኖሩ ይመክራል።
አንደኛውና የመጀመሪያው ነገር ምዕራፍ 3 ላይ ማነው? አዎ ምዕራፍ 2 ቁጥር 4 ላይ ሲናገር እንደዚህ ይላል፣ ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ ይላል። ከዚህ በኋላ ማንም በሚያባብል ቃል አያስታችሁ፣ ክርስቶስ ኢየሱስ በቂ ነው ይላል። ሃሌሉያ! እንደ ክርስቶስ ትምህርት ባለ፣ እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠንቀቁ ይላል። ይመክራል። አሁን ይሄን ከመከረ በኋላ ወገኖች ሆይ የባህታውያንን ትምህርት መቃወም የፈለገ ይመስለኛል። ባህታውያን ይህን ስጋ ለመጉዳት ወገኖች ሆይ በረሃብ፣ በጥም፣ በማንገላታት፣ በጫካ በመጣል ነው ጽድቁ የሚገኘው ነፃ የምንሆነው ብለው የሚናገሩት ሰዎች አይ ይህ ሞኝነት ነው፣ ከዚህ ሃይማኖት ተጠበቁ ይላል። ለምሳሌ ያህል ስጋን ያለ ልክ በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይልና ወገኖች ወይ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላል። ምዕራፍ 3 ቁጥር 5 ላይ እንደ ዝሙት፣ እንደ ርኩሰት፣ እንደ ፍትወት፣ እንደ ክፉ ምኞት የመሳሰሉትን ነገር አስወግዱ። ምክንያቱም በክርስቶስ ኢየሱስ አዲሱን ሰው ለብሳችሁታልና ይላል ምዕራፍ 3 ቁጥር 10 ላይ። ይህ እንግዲህ በዕለታዊ ኑሯቸው ነው ሊገልጹትና ሊኖሩት የሚገባው። ከነዚህ የኑፋቄ ትምህርት አመለካከት ነፃ ሆነው የክርስቶስ ኢየሱስ የሆነውን እንዲኖሩ በማድረግ ነው። ከዚያም ደግሞ ወገኖቼ ወይ የማህበራዊ ግንኙነታቸውን በመተመለከተ በዚህ በአዲሱ በእርሱ ትምህርት በኩል እንዴት መኖር እንደሚገባቸው በመምከር ነው የሚደመድመው። በባልና ሚስት መካከል፣ በልጆችና በወላጆች መካከል፣ በሰሪና በአሰሪ መካከል ሊኖረው ስለሚገባው ነገር ይመክራቸዋል። ትምህርቱማ ቅድም አለቀ። ከትምህርቱ በኋላ በሕይወታቸው በዚህ ምድር ላይ እስካሉ በሰላም እንዲኖሩ ሊያደርጉት የሚገባውን ነገር በመምከር ይደመድማል። ምዕራፍ 3 ቁጥር 13 እስከ ምዕራፍ 4 ቁጥር 1 እስከ 4 መመልከት ትችላላችሁ። ወገኖቼ ሆይ ቆላሳይስ አስገራሚ ትምህርት ነው። እግዚአብሔር ቢረዳን በቀጣይ ጊዜ ስለ ባህታውያን መጽሐፍ ቅዱስ የሚለውንና ከቤተ ክርስቲያን ታሪክ ትንሽ ነክተን እንመለከተዋለን። ምክንያቱም አሁንም በአብያተ ክርስቲያናት ዘንድ ይህ የባህታዊነት ትምህርት ስላለ ነው። እግዚአብሔር ቃሉን ይባርክ። ለመሆኑ ከዚህ ትምህርት ምን እንማራለን? ወገኖቼ ወይ የመጀመሪያው ለሁላችንም የሚጠቅም ከተለያየ አገር የሚመጡ መጻሕፍት፣ በተለያየ አገር ያሉ ታላላቅ ሰባኪዎች የሚሉት ከመጽሐፍ ቅዱስ ጋር እኩል ሆኖ ባለስልጣን ሆኖ መመሪያችን እንዳይሆን እፈራለሁ። የቆላሳይስም ችግር ይሄ ነው። ክርስቶስ አለ፣ ደግሞም ይሄ በቂ አይደለም ብለው የሰውን ልምድና የሰውን ፍልስፍና በመጨመር ነውና የሚኖሩት። ይሄ አንዱ ነው። ከዚህ አይነቱ ትምህርት እንጠንቀቅ። ሁለተኛም ወገኖቼ ሆይ የነበርንበት ዓለም የራሱ ሃይማኖት የራሱ ፍልስፍና እንደነበረው እናውቃለን። እኛም እዚያ ውስጥ ነው የነበርነው። ወደ ክርስቶስ ስንመጣ ግን በክርስቶስ ካገኘነው መዳን ጋር ይህን ትምህርት ይህን ሃይማኖት እንዳንደባልቅበት አደራ ልላችሁ እፈልጋለሁ። እንጠንቀቅ። ክርስቶስ በቂ ነው። በክርስቶስ የተፈጸመው ጽድቅ በቂ ነው። እንደዚሁም ወገኖቼ ሆይ በቤተ ክርስቲያን ውስጥ ስለተጨመረውና ሾልኮ ስለገባው ስለ ብሕትውና ትምህርት እንድትጠነቀቁ እፈልጋለሁ። ለመሆኑ ይህን ስጋችሁን እንደ ጠላት የምታዩት ትኖሩ ይሆን? ይሄንንም ስጋችሁን ለመጉዳት ነው ወይ ጾምና ጸሎት የምትይዙት? ይህ ከሆነ ነገሩ አደጋ አለውና ከእንዲህ አይነት ትምህርት ሕይወታችሁን ጠብቁ። ሐዋርያው ጳውሎስ ምንም አይጠቅምም፣ ስጋን በመጉዳት የሚገኝ ጥበብና ጽድቅ የለም ይላል። በክርስቶስ ኢየሱስ አብሮ በመሰቀል፣ በመቀበር፣ በመሞት፣ በመነሳት የምንኖረው የክርስትና ሕይወት ምስጢር እንጂ በእንጀራ በመብላት ባለመብላት በመጉዳት ይህን ሰውነት ወደ መለወጥና ወደ ጽድቅ ሕይወት መምጣት አንችልም። ይህንን አስተውለን ክርስቶስ ኢየሱስ በቂያችን እንደሆነ ተገንዝበን እንድንኖር አደራላችኋለሁ። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ ስለ ባህታውያን እንማራለን። ደህና ሁኑ። አሜን።